በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ጳጉሜን 4። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በዚች ቀን አባ ጳይሞን ጴሜን ይከበራል። ይህ ቅዱስ አባት የአራተኛው መቶ ክፍለ ዘመን የቤተ ክርስቲያን ፍሬ ሲሆን ተሰምተው በማይጠገቡ መንፈሳዊ ቃላት ምክሮችና በቅድስና ሕይወቱ ይታወቃል። ጥንተ ነገሩስ እንደምን ነው ቢሉ በተጠቀሰው ዘመን በምድረ ግብጽ የምትኖር አንዲት ደግ ሴት ነበረች። አምላክ በፈቀደው ጋብቻ ውስጥ ገብታ ሰባት ወንዶች ልጆች አፈራች። እነዚህ ሰባቱ የቁጥር ጭማሬ የጾታም ቅያሬ የሌላቸው ሰባቱ ወንድማማቾች ገና ሕፃን እያሉ አባት በመሞቱ እናት ፈተና ውስጥ ገባች። ነገር ግን ብርቱ ሴት ነበረችና በዋዛ ደክማ አሳደገቻቸው። ስጋዊ ማሳደጉስ ብዙም አይደንቅም፣ ምክንያቱም ሁሉም እናቶች ይህን ያደርጋታል ተብሎ ይታመናልና። የእነዚህች እናት የሚገርመው ግን ሁሉም ንጹሐን የተባረኩ የክርስቶስ ወዳጆች የቤተ ክርስቲያንም አለኝታዎች እንዲሆኑ አድርጋ ማሳደጓ ነው። እነዚህ ሰባት ወንድማሞች አብርሃም፣ ያዕቆብ፣ ዮሴፍ፣ ኢዮብ፣ ዮሐንስ፣ ላስልዮስና ፓይሞን ወይም ጴመን ይባላሉ። ለእነዚህም ዮሐንስ በኩር ሲሆን ጳይሞን መቆረጫ ነው። ሰባቱም ወጣት በሆኑ ጊዜ ወገባቸውን ታጥቀው እናታቸው ያገለግሉ ለፈጣሪያቸው ይገዙ ያዙ። ያዩ ሁሉ ከዓይን ያውጣቸው የሚላቸው ብሩካንም ሆኑ። አንድ ቀን ግን መንፈስ ቅዱስ በሰባቱ ልብ ውስጥ አንድ ቅን ሀሳብ አመጣ። ሁሉም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ስለ ምናኔ አወሱ። ይህ ዓለም ከነ ኮተቱ ይተውት ዘንድ መርጠዋልና ወደ በረሃ ለመሄድ ተስማሙ። እናታቸው ምን መንፈሳዊ ብትሆን የትኛውም እናት ሁሉ ልጆቿ በአንዴ ማጣትን አትፈልግምና አላማከሯትም። ይልቁንም እነርሱ ከሄዱ በኋላ እንዳትቸገር የምትታገዝበትን መንገድ አዘጋጅተውላት ተሰወሩ። ሰባት ልጆቿ በአንዴ ያጣችው እናት ብቻ አይደለችም። ሁሉም አዘነ። ተፈልገው ግን አየናቸው የሚል ሰው አልተገኘም። ሰባቱም ቅዱሳን ከቤታቸው እንደ ወጡ ወደ ገዳም ሂደው አንዲት በዓት ተቀመጡ። ሰባቱም የሚጸልዩ በጋራ፣ የሚሰሩ፣ የሚመገቡ፣ የሚውሉ፣ የሚተኙ በጋራ ነው። በአገልግሎታቸው ሆነ በፍቅራቸው አበውን ደስ አሰኙ። እመኩሉ የዐቢ ተፈቅሮ፣ እርስ በእርስ መዋደድ ከሁሉ ይበልጣል እንዲሉ አበው። ከዘመናት ተጋድሎ በኋላ ግን ዝናቸው ከገዳሙ አልፎ በከተሞቹ ተሰማ። ይህን የሰማችው እናታቸው የእርሷ ልጆች መሆናቸውን በማወቅ ፈጥና ወደ ገዳም ገሰገሰች። ልያችሁ ልጆቼ ስትልም ላከችባቸው። እነርሱ ግን እናታችን በመንግስተ ሰማያት እንድታይ በዚህ ይቅርብሽ አሏት። ምክንያቱም ሰባቱም የሴት ፊት ላያዩ ቃል ገብተው ነበርና። ይህ ለአንድ እናት ከባድ ቢሆንም እርሷ ግን ተረዳቻቸው። ፈጥና ወደ ቤቷ ተመለሰች። ከኮከብ ኮከብ ይበልጣል ነውና አንደኛ ቆሮንቶስ ምዕራፍ 15 ቁጥር 41። ከሰባቱ ቅዱሳን ደግሞ ትንሹ አባ ጳይሞን የተለየ አባት ሆነ። ከንጽህናው ቅድስና ትጋቱ ባሻገር ከአንደበቱ የሚወጡ ቃላት የሕይወትነት ያላቸው ሆነ። በዘመኑም ከሕፃን እስከ አዋቂ ድረስ ብዙዎች ከመንፈሳዊ ቃላት ተጠቅመዋል። እነዚህ ምክሮቹ ዛሬ ድረስ ለምዕመናን ሆነ ለመነኮሳት ጣፋጭ ናቸው። እልፍ አእላፍ ከሆኑ ምክሮቹ እስኪ አንድ አምስት እንጥቀስ። አንደኛ፣ ባልንጀራህን በወደቀ ጊዜ በፍጹም ተስፋ አትቁረጥበት። ይልቅስ አንቃው፣ አብረታው፣ ሸክሙም አቅልልለት እንጂ። ሁለተኛ፣ ለጥሩ ባልንጀራ የምታደርገውን ደግነት ለክፉም በእጥፍ አድርግለት፣ መድኃኒት የሚሻ የታመመ ነውና፣ አሊያ ግን ለበጎ ያደረገው ከንቱ ነው። ሶስተኛ፣ ባልንጀራ በበደለ ጊዜ አትናቀው፣ ያንተ ተራ በደረሰ ጊዜ ጌታህን ይንቅሃልና። አራተኛ፣ የማንም ኃጢአት አትግለጥ፣ አታውራ፣ ካላለፍክ ጌታ የአንተውን ይጥልብሃልና። አምስተኛ፣ አንደበትህ የተናገረውን ሁሉ ለመስራት ታገል፣ አሊያ ውሸታም ትሆናለህ።
ሰባቱ ቅዱሳን ወንድማሞች ለብዙ ዓመታት በፍቅር በተጋድሎ ኑሮ በዚች ቀን አርፏል። በረከት ረድኤት ምልጃ ጸሎታቸው ከመላ ሕዝበ ክርስቲያን ጋር ለዘላለም ጸንቶ ይኑር አሜን። ዳግመኛ በዚች ቀን ቅዱስ ሊባርዮስ ይከበራል። ሊቁ ተወልዶ ያደገው በአውሮፓ ሮም ውስጥ ሲሆን የታላቁ ቅዱስ አትናቴዎስ ባልንጀራም ነበረ። በቀደመ ሕይወት ምሁርና ገዳማዊ በመሆኑ ሊቃውንት የሮም ፓትርያርክ አድርገው ሾሙት። ዘመኑ አርዮሳውያን የሰለጠኑበት በመሆኑ ምዕመናን ከተኩላ ለመጠበቅ እንቅልፍ አልተኛም። የወቅቱ ንጉሥ ታናሽ ቆስጠንጢኖስ እምነቱ አርዮሳዊ በመሆኑ ቅዱሱን ያሰቃየው ያሳደደውም ነበር። ለበርካታ ዓመታትን ከመናፍቃንና ከአጋች ነገስታት ጋር ስለ ሃይማኖቱ ተዋግቶ በዚች ቀን በዚች ዕለት አርፏል። የአባቶቻችን አምላክ መፍቀራቸውና ማስተዋላቸው ያድለን፣ ከበረከታቸው ያሳትፈን፣ አሜን። ጳጉሜ 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ ፓይሞን ወይም ጴመን፣ ስድስቱ ወንድማሞች አብርሃም፣ ያዕቆብ፣ ዮሴፍ፣ ኢዮብ፣ ላስልዮስና ዮሐንስ፣ ቅዱስ ሊባኖስ ሊቅ። የሁሉም ቅዱሳን በረከትና ረድኤት ምልጃና ጸሎታቸው ከመላ ሕዝበ ክርስቲያን ጋር ለዘላለም ጸንቶ ይኑር፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም ለዘዓለመ አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም ለዘዓለሙ አሜን።